በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሥላሴ ስም እያመንኩ እዘምራለሁ። እንክርዳድ ኑፋቄን ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳው ወጥቶ፣ ወደ ማሳው ወጥቶ፣ ለአጨዳው ምጽአት ለበጋው አዝመራ ወዴት ወድቆ ይሆን ክረምት የተዘራ፣ ክረምት የተዘራ? ዘወድቀ ውስተ ፍኖት ሲዘራ ያለቀው አዕዋፈ ሰማይ መሳጥ የነጠቀው። ዘወድቀ ዲበ ኰኵሕ ጥልቅ አፈር ከሌለው በደስታ የሰማ በችግር የካደው። ዘወድቀ ውስተ ሦክ ተጨንቆ እንዳይወጣ በዓለም ትካዜ በስፍተተ ብሂል ታንቆ ፍሬ አጣ። ውስተ ምድር ሠናይ የወደቀም ነበር ዘውሃበ ፍሬ ሰምቶ የሚተገብር። ጌታዬ ከአራቱ ስፍራዎች በምሳሌ ካልከው ወዴት ወድቆ ይሆን ከኔ ልቤ ላከው? እባክህ ጎተራ በጅተ ላጨዳው ስትመጣ ከፍሬያማው ክምር እድል እንዳላጣ ከእሾህ ከጭንጫ ላይ ከመሬት እንዳልቀር ልቤ ልብ አግኝቶ በምግባር እንዲኖር ራሴን መስማት ትቼ ላንተ ፈቃድ ልደር። እንክርዳድ ኑፋቄን ገበሬው ለይቶ መልካም ዘር ሲዘራ ወደ ማሳው ወጥቶ፣ ወደ ማሳው ወጥቶ፣ ለአጨዳው ምጽአት ለበጋው አዝመራ ወዴት ወድቆ ይሆን ክረምት የተዘራ፣ ክረምት የተዘራ? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባ እንጦንስ ምክሮች። ከዕለታት በአንድ ቀን አባ ፓምቦ አባ እንጦንስን ማድረግ ያለብኝ ነገር ምንድን ነው ብሎ ይጠይቃል። አባ እንጦንስም እንዲህ ሲል መለሰለት። በራስህ ጽድቅ አትታመን፣ ላለፈው አትጨነቅ። ይልቁኑ አንደበትህንና ሆድህን ግዛ። አባ እንጦንስ በአንድ ወቅት እንዲህ አለ። በዚች ምድር ላይ ስንኖር ሕይወታችንንም ሆነ ሞታችን ከባልንጀራችን ጋር ነው። ወንድማችንን ገንዘብ ካደረግነው እግዚአብሔርን ገንዘብ እናደርጋለን። ወንድማችንን ካስቀየምነው ግን በክርስቶስ ላይ ኃጢአትን እናመጣለን።
በአንድ ወቅት አንድ ወንድም አባ እንጦንስን ጸልይልኝ በማለት ይጠይቃል። እንጦንስም አንተ ራስህ ጥረት የማታደርገውና ወደ እግዚአብሔር የማትጸልይ ከሆነ እኔም ሆንሁ እግዚአብሔር ምሕረት ልናደርግልህ አንችልም አለው። እግዚአብሔር ሆይ አፈርና ትቢያ ሆኜ ሳለ ጽድቅ አድርገው ከሚቆጥሩኝ ሰዎች አድነኝ። ኃጢአታችንን እኛ እያሰብን የምንጸጸት ከሆነ እግዚአብሔር ይረሳልናል። ኃጢአታችንን እኛ እረስተን የምንጽናና ከሆነ እግዚአብሔር ያስብብናል። ብዙ ጊዜ ሰዎች ብልህ ነን እያሉ ይሳሳታሉ። ነገር ግን ብልህ የሚባሉት ብዙ የተማሩና ብዙ ያነበቡ ብዙ የሚናገሩ ብቻም አይደሉም። ይልቁንም ጠቢባን የሚባሉት ጠበብት፣ መጥበቢት፣ ብልህ ነፍስ ያላቸው የእግዚአብሔርንና የሰይጣንን ለይተው ለእግዚአብሔር ሆነው የሚኖሩ ናቸው። ፍጹም ምልአተ ኃጢአትንና ከጦር ይልቅ የሚወጉ የኃጢአት እሾሃቸውን የነቀሉ ናቸው ጠቢባን። ጠቢባንስ እግዚአብሔርን ያለ ጥርጥር በሙሉ ልብ የሚያምኑት አምነውም እንደ ፍቃዱ የተከተሉት በክንፈ ጸጋ ተመስጠው ከልብ በሚወጣ ውዳሴ ከእርሱ ጋር ተዋህደው የሚኖሩ ናቸው። የነፍሳቸውን ረብህ ጥቅም አውቀው ዕለት ዕለት ያንን የሚለማመዱ በእውነት ጠቢባን እነዚህ ናቸው። የጋለ ብረትን ለመቀጥቀጥ የሚነሳ ሰው አስቀድሞ በብረቱ ምን ለመስራት እንዳሰበ መወሰን አለበት። መጥረቢያ፣ ሰይፍ ወይስ ማጭድ? እኛም በምን አይነት የሕይወት መስመር ፍሬ ለማፍራት እንዳሰብን አስቀድመን ልቦናችንን ማዘጋጀት አለብን። ዘወትር በዓይነ ፊት ፈሪሃ እግዚአብሔር ይኑር። ሕይወትና ሞት የሚሰጠውን አዘክረው። ዓለምን እና በዓለም ያለው ሁሉ ጥላው ከሥጋ የሚመጣውን ደስታና ሰላም አትሻ። ለዚህኛው ኑሮ ሙትና ለእግዚአብሔር ሕያው ሁን። ለእግዚአብሔር ቃል የገባኸውን አትርሳ። ያም በፍርድ ቀን ካንተ ይፈልግብሃል። ረሃብን በጸጋ ተቀበለው፣ ተጠማ፣ ተራቆት። ንቁና በሐዘን የምትኖር ሁን። በልቦናህ አልቅስና ጩህ። ለእግዚአብሔር የምትመች መሆን አለመሆንህን ፈትን። ስጋህን ቀጥቅጠህ ነፍስህን ታድናት ዘንድ። የቱንም ያህል በመከራ ቢወድቅብህ፣ የቱንም ያህል በአስቸጋሪ ሁኔታዎች ውስጥ ብታልፍ ይህንን ለጌታዬ ለመድኃኒቴ ለኢየሱስ ክርስቶስ ስል እቀበላለሁ በል። ቀላል ይሆንልሃል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም ኃይል ነውና በእርሱ ማዕበሉ ጸጥ ይላል፣ ሰይጣንም ይሸሻል። ለተወሰነ ጊዜ ለሃይማኖት መከራከር፣ ጠበቃ መሆን፣ መዋጋት ብሎም መሞት አይከፋም። ሁል ጊዜ ለሃይማኖት መኖር ግን ከሁሉ የበለጠ መስዋዕትና ክብር ያለው ሕይወት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ በኃጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።